ሰላም ሰላም፣ አሰላሙ አለይኩም ረህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሴራና ቲዩብ ተከታታዮች በሙሉ ሰላም ናቸው? የዛሬ እንዴት ናችሁ? በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ እስኪ ወጣ ብዬ ቅባት፣ original ቅባት፣ ከላይ ከርዕሱ እንዳያችሁት original ቅባት በተመጣጣኝ ዋጋ የምናገኝበት ቦታ ነው ዛሬ ይዣችሁ የሄድኩት። እና አንዳንድ ነገር ልግዛ ብዬ ብዙ ቦታ፣ የሚገርማችሁ ብዙ market ላይ ፈልጌ ያጣኋቸው ቅባቶች እዚህ አረቡ ዓለም ላይ ስትኖሩ አጣር ቤት ይባላል። በተመጣጣኝ ዋጋ በጣም ደግሞ ልክ natural በሆነ መንገድ የተሰራ ቅባት ነው ያገኘሁት። እነዚህ የምታያቸው ሳይሆኑ በኋላ የምገልጻቸው ይሆናሉ ማለት ነው። ያገኘኋቸው የቅባት አይነቶች የምናገኝበት በቀላል ዋጋና ቆንጆ በሆነ፣ በቀላል ዋጋ ስላችሁ በጣም original የሆነ ነገር ነው የምናገኘው ማለት ነው። አጣር ይባላል በአረብኛው ማለት ነው። አጣር ቤት ማለት ልክ አፍሪካውያን ምንድን ነው የሚባለው የተለያዩ product የሚሸጡበት አካባቢ ነው። ይኸው እንደምታዩት የአቮካዶ ቅባት አለላችሁ፣ የጉሎ ቅባት፣ የሌለ አይነት ቅባት የለም። ግን በጣም ውድ አይደለም፣ ተመጣጣኝ ነው። 31 ብር ነው። ሌላ ቦታ ግን የሚገርማችሁ ትልልቅ market ላይ ያውም አይገኝም፣ ያውም በጣም expensive ነው። እና ብዙ ቦታ ዞሬ አይቻለሁ። ትልልቅ market ኦች እነደኑ ምናምን ማለት ነው አይቻለው፣ አላገኘሁም። እንዳውም እንደ አማራጭ አታገኙም። ይሄ የምታዩት የአቮካዶ ቅባት ነው። የትክክለኛ original የሆነ ቅባት ነው። በጣም ሞክሬው ረጅም ጊዜ almost 2 አመት ሆኖኛል መጠቀም ከጀመርኩት ማለት ነው። ይሄ የጉሎ የምንለው ዘይት እንትን የጸጉር ዘይት አለ፣ castor oil ማለት ነው። የለውዝ አለ። በጣም ብዙ አይነቶች ቅባት አለ ማለት ነው። እና በስፋት የምታገኙበት area ነው ማለት ነው። እዚህ ደግሞ የፊታችን ሳሙና፣ ቆንጆ ሳሙና እናገኛለን። ይሄ እንዳያችሁት black African soap የምንለው ጥቁር የአፍሪካ ሳሙና፣ ጥቁር ሳሙና እንደውም ብዙ ቦታ ሲገለጽ ከሰማችሁ፣ ይሄ ደግሞ የእርድ ሳሙና ነው። የእርድ ሳሙና ለፊታችን በተለይ ደግሞ ወዛም የሆነ ፊታችን ይጠቅማል። እንዳያችሁት ይሄ ደግሞ African black soap ይባላል። ጥቁር ሳሙና ማለት ነው። ይሄ የሞራል ሳሙና እንደሚባለው ማለት ነው። በጣም ቆንጆ ለጸጉራችንም በጄል መልክም አለው፣ በ solid መልክ ወይም በዚህ መልኩም አለው ማለት ነው። ለፊታችን የተለያዩ ሳሙናዎች አሉ። የተለያዩ በቃ በትክክለኛው መንገድ የተሰሩ፣ የተለያዩ process ያልተደረጉ ናቸው በብዛት የምናገኛቸው እዚህ። በጣም የወደድኩትና የጠቀመኝ ነው ማለት ነው። ይዤላችሁ የመጣሁት በቃ ወጣ ብዬ እንትን ስል ለምን አላስጎበኛችሁም ብዬ ነው። አጣር ቤት ነው የሚባለው እና ብዙ ነገር ታገኛላችሁ። ይሄ እንደምታዩት በሌላ መልኩ የተጨመቀ ቅባት ነው። እዩት። የ castor oil አለ፣ የኢነብ አለ፣ የአቮካዶ አለ፣ የለውዝ አለ። የሌለ የለም የሚገርማችሁ ማለት ነው። ተጠቅሜው በጣም ነው የጠቀመኝ፣ ግን ትንሽ ወደድ ይላል፣ ያዝ ያደርጋል። ወደድ ይላል ስላችሁ ከሱፐር ማርኬት ምናምን አይብስም። ይሄ እንደምታዩት የፊታችን የምንጠቀመው እርድ ነው። ከቅመማ ቅመም ነፃ የሆነ ለፊት ብቻ የተዘጋጀ ነው። እንደዚህ ዘይት ዘይቱን አለ ወይም olive oil እንደምንለው እያያችሁት ነው። የሰሊጥ ዘይት አለ፣ የተለያዩ የእጣን ዘይት አለ። ይሄ እንደምታዩት እዩት። የሀብሽ ዘይት አለ። Fenugreek የምንለው fenugreek oil ነው የምንለው በእንግሊዝኛው አጠራር ማለት ነው። ይህ እንደምታዩት በተለያየ መልኩ በምትፈልጉት፣ የሚገርማችሁ Moroccan argan oil ራሱ እንዴት አጥቼ ማለት ነው ስፈልግ ለረጅም ጊዜ ነው ስፈልግ የነበረው። እዚህ ግን በጣም በተመጣጣኝ ዋጋና ቆንጆ በሆነ ዋጋ አገኘሁት ማለት ነው። ተመችቶኝ እየተጠቀምኩት almost 2 አመት ይሆናል። እኔ የምገዛው እዚህ አጣር የሚባለው ቦታ ነው ሄጄ የምገዛው። የትኛውን ቦታ ስትኖሩ በተለይ አረብ ሀገር ልክ የአፍሪካውያን ሱቅ ብለው አውሮፓ እንደሚገዙት እዚህ አጣር የሚባል ቦታ አለ። እንደዛ ነው በአማርኛው ምን እንደሆነ ባላውቀው ማለት ነው። እዚህ አጣር ብለው ስለሚጠሩት አጣር ቤት ነው የሚሉት። ያው የተለያዩ በ product የሚገኙበት ነው። በተለይ ደግሞ ለፊታችን ለጸጉራችን የምንጠቀማቸው ነገር እንደ ምግብነት በቃ የምግብ ምናምን መሸጫ ነው እና የፈለጋችሁት ነገር ታገኛላችሁ። Original የሆነ ሂና አለ። Original የሆኑ ቅባቶች፣ original የሆኑ የፊት ሳሙናዎች ነው የምታገኙት።
ይሄንን ማሽላ ሁለት አይነት ማሽላ ነው ያለው።
በዛው ደግሞ እዛው ጎራ ብዬ ለእንጀራ የጋገርኩት በቀደም የሰራሁት እንጀራ አለ።
ይሄ ያለ ቀዩ አለ እና ደግሞ ነጩ አለ።
ከዚህም ከማሽላ ከነጩም ከቢጫውም
እና ስንዴ አለ እዚህ ጋር።
ብዙ አይነት
ስንዴ አለ። ይሄኛው ቢጫው ማሽላ አለ።
ከሀገራችን ወፍጮ ቤት እንደምንሄደው ሁሉ ወፍጮ ቤት ሄጄ ነው ማለት ነው ይሄንን ያገኘሁት ለእንጀራ የጋገርኩበት ማለት ነው።
ገብስም አለ።
ገብሱ እንደምታዩት ስንዴ የፈለጋችሁት ነገር አለ።
ይሄን ስንዴ አለ፣ ይሄ ስንዴ አለ፣
By the way አንድ ላይ ነው የምታገኙት።
ሻይ በቆሎ ማለት ነው።
እዛው አጠገብ ባለው ወፍጮ ቤት ነው ይሄንን ያገኘሁት ማለት ነው። አጣር ከሚባለው ማለት ነው፣ ቅባቶች ከሚሸጡበት area ላይ አጠገብ ነው ይሄንን ያገኘሁት። ስንዴ አለ፣ ማሽላ በየአይነቱ አለ። የሌለው ጤፍ ብቻ ነው የሚገርማችሁ። ጤፍ አናገኝም እዚህ፣ በጣም ከባድ ነው ጤፍ ለማግኘት ማለት ነው። ሌላ የተለያየ ነገር ታገኛላችሁ። ቴምሩ፣ ፈንዲሻው፣ ምኑ ምኑ ሁሉ ነገር በዚህ መልኩ ነው የምታዩት ማለት ነው። አተር ክክ አላቸው። ለንፍሮ መቀቀል ስፈልግ እኔ እዚህ ነው ሮጥ ብዬ የምሄደው። የንፍሮ ነገሮችን አገኛለሁ በቀላሉ። የኢትዮጵያ ነገር ሲናፍቀኝ እዚህ ነው ልገዛ የምሄደው። አንደኛ ብዙ expensive አይደለም፣ ሁለተኛ ደግሞ ቆንጆ ነገር ታገኛላችሁ፣ ጥሩ ነገር።
ሀብሽ አለ፣ የፈለጋችሁት ነው ያለው።
እዚህ ነው ማለት ነው። እና በዚህ መልኩ ነው የምጠቀመው ማለት ነው። በተለይ በተለይ ቅባቱን ምንም አትፎገሩ። እንትን ስትገቡ፣ ፋርማሲ ስትገቡ በጣም ውድ ነው። በዛ ላይ ደግሞ ብዙም እንትን አይደለም። እዚህ የምትገዙት የ castor oil ራሱ ውፍረቱን ልነግራችሁ አልችልም። የአቮካዶ oil ኡ በጣም ለረጅም ጊዜ ነው የምትጠቀሙት እየቀላቀላችሁ። እዚህ እንደምታዩት ነጭ አዝሙድ እንደሚባለው ነጭ ቅመም ማለት ነው። የሀገራችን ጥቁር ቅመምና ነጭ ቅመም እንደሚባል ታውቃላችሁ። እዚህም አለ፣ እንደፈለጋችሁ መግዛት ትችላላችሁ። ያው እንደ ሀገራችን ጣዕሙ ብዙ ቀንሶብኛል። እኔ ሳሸተው ብዙ ማለት ነው፣ ግን ካለመኖር በቃ አለ አይደለ፣ አለ ብላችሁ መጠቀም ቀላል አይደለም። እንደ ኢትዮጵያ ሽታው እንትን የሚል አይደለም። ይሄ አተር ነው ለንፍሮ
ሀብሽ አለ፣ የፈለጋችሁት ነው ያለው።
በቃ እኔ እስቲ የጠቀመኝ ነገር ላካፍላችሁ ብዬ ነው የመጣሁት። አብራችሁ ሱቅ ስለዞራችሁ
አመሰግናለሁ። እና ቪዲዮ ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። እዚህ ጋር ያልገለጽኩላችሁ ነገር የፊት እርድ ነው። ለፊታችሁ በጣም ቆንጆ ስለሆነ ከቅመም ነጻ የሆነ ነው የገዛሁት። አመሰግናለሁ። ደህና ሁኑልኝ።